ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ይህንን ቪዲዮ subscribe እና like እያደረጋችሁ ቤተሰብ አድርጉኝ። ውድ ቤተሰብ፣ ቻናሌ በጣም ቀዝቅዟል። ለምን ቪዲዮ ፖስታለሁ ግን ለምን እይታ እንደሌለው አላቅም። እሺ፣ ወደ ገደለው እንሂድ። በጣም እየገረመኝ የአሁኑ ፊልም ሐረግ ድራማ በጣም የሚገራርም ፊልም እየሆነ፣ ተወዳጅ ፊልም እየሆነ መጥቷል። እንግዲህ ይፋትና አለቃው መፈቃቀራቸው በጣም ገርሞኛል። እጅግ በጣም ናቲን የት አድርግታሙ ነው አለቃውን ደግሞ እየተፈቃቀሩት። ኢየሱስ መነጥግ የገቡብኝ እና ናቲና ቪዛ ደግሞ ምንም ሊፋቱም አልቻለም። ነፂም ያው ምንም ናቲና ቤዛም እየከበደ ነው የነሱ ነገር። አለቃው ደግሞ ሁሉንም ሴት ነው የሚያፈቅረው። ዳጊ ደግሞ ገነትንና አጎቱን እያስተናገደ ነው ማለት ነው። እዚህ ጋር ደግሞ የገረመኝ ነገር አለ። አለቃው ህይወትን አፈቀራት ማለት ነው። አለቃው ህይወትን አፈቀራት። አለቃው ህይወትን አፈቀራት ማለት ነው። እሷ ደግሞ ስልክ ደውላ እንዳፈቀርኩት እና እንዳፈቀረኝ ቢጤ አርጌ ነው የተረዳሁት ብላ ስልክ ደውላ ከሌላ ጓደኛዋ ጋራ ስታወራ ነበረ። እንዴት መኪና ውስጥ ግቢ ብሏት እንዴት እንደሚተያዩ አለቃው አፍንጫውን ነፍቷልና መስሎሻል እያላት ነው። እና እንግዲህ ዳጊ ደግሞ እዚህ ጋር አጎቱንና ገኔን አስተናግደው እየበሉ እየጠጡ ምንድነው ዳቦ ቡና ቀርስ ነው መሰለኝ የሚያቀርቡለት። እሺ ገኒ እንግዲህ ጽይ ጋ ሄዳ መሰለኝ ቁጭ ብላለች። ሉሊት እንግዲህ እየተሽከረከረች ነው። ሉሊት በባዶ ቤት ትታችሁኝ ዛሬ ምግብ እንኳን የሚሰጠኝ አጥቼ ነው ልትደፉኝ ነው ወይ እያለች ነው። ነፂ እሷ እንደዛ ስትል ዝም ብላ ነው የምታያት ተኝታ። ነፂም ያው ማስታወስ ጀምራለች። አታስታውስም ነበር አይደለ? ስለዚህ በጣም ሁሉም ነገር እየከረረና እያማረባቸው እየሄደ ነው። እንግዲህ ገኒ ሉሊትን አንዳንድ ተረት እየነገረቻት ነው፣ እያስረዳቻት ነው ምሳሌዎቹን። ሉሊት ደግሞ እያለች ነው ዝም ብላ ቆማ። እና እንግዲህ የሉሊት አስተያየት በጣም የሚገርምና የሚደንቅ ነው። እኔ ታስቀኛለች የእሷ ነገር። እና ገኒም አልተሻለችም፣ በጣም እየዋኘች ነው ማለት ነው። እንግዲህ ገኒዬ በርቺ እላለሁ። ማስቲካዋ ደግሞ አንዴ ከአፏ አይጠፋም። ግን እኮ ሸቃላዋ ጥሩ ባይሆንም ሉሊት ቆንጆ ነች። ሉሊት እኮ እንደ አረቦች ነው የምትቀባበው ማለት ነው። ጽ ደግሞ ፈዛ ቁጭ ብላለች። ፍዝዝ ብላ ቁጭ ብላለች። ገኒ እዚህ ጋር ለፍልፋ ልትሞት ነው ማለት ነው። ምን ፈልገሽ ነው what happen እያለቻት ነው። What happen ገኒ። ስለዚህ እንግዲህ ሉሊት አንድ ቀን መቼም ገኒን በጥፊ ሳትላት አትቀርም። እኔ በእኔ ላይ ነው የምትቀልጂው፣ በእኔ ላይ በእኔ እኔ ምን አንቺ እኮ ቆርቆሮ ነሽ እያለቻት ነው ሉሊት። እዚህ ማነች? በጣም ተንኮለኛ ነች። ሳቀችው። ቆይ እንተያያለን፣ ቆይ እናንተ ብላ እንግዲህ ያው ሄደች። እሷ በቃ በሩ መዝጋት ትችልበታለች። ይህ ሁሌ እንደዚህ ዛቻ እያረግሽ ነው እያለቻት ነው ገኒ። አይ እንግዲህ ፂ ምን ሆና ነው ገኒ ቁጭ ብላ የምታሻሻት ማለት ነው። የእናንተ ፊልም መጨረሻው በጣም እየከበደ መጥቷልና እስቲ ምን አለበት እናንተም ቢያደርገኝ እና እንግዲህ በጣም ነው የምትገርሙት ማለት ነው። ወደ ገደለው ስንሄድ ደግሞ አይመጡም እንዴ? ወደ ገደለው ደግሞ ስንሄድ ዳጊና የዳጊ አጎት እዚህ ጋር ቁጭ ብለው እየተነጋገሩ ነው። የዳጊ አጎት ደግሞ ፈገግታ ጨምሯል። በፊት እንደዚህ አይደለም ነበረ። ጺን በቃ እሱና ጺ ከተገናኙ በኋላ ፈገግ ፈገግ ብሏል ማለት ነው። አንድ ነገር ግራ የገባኝ ነገር ፂ እንድታስታውስ ብለን ነበረ አንዳንድ ነገር ያልናት፣ ግን አሁን ሁሉንም ነገር እያስታወሰች ነው። ፍቅረኛ መሆን እንችላለን ወይ ብሎ ዳጊን እየጠየቀ ነው። አይ ሙዲ አባቴ ነፍስህን ይማረው። ሙደኛ ነህ። ነፍስህን በደንብ ማር ያድርገው። ስለዚህ እንግዲህ ውድ ተመልካች የእነሱ ድራማ ቶሎ የሚያበቃ አይደለም እና አዳዲስ ነገር በየ3 ቀኑ ይለቃሉ። ግን ለሚከታተል ሰው ጥሩ ድራማ ነው። Subscribe እና like አድርጉኝ guys።
እንደሆነ ታውቂያለሽ።
አይ እናንተ አሁን ይሄን የምትሉኝ እኔ ራሴን እንዳጠላ ለማስተባበል ብላችሁ ነው።